አሁንም ወደ ሶሐቦቹ
መንደር ጎራ እንላለን። መንገድ የተሳሳተ መንገድ የምትሄድ ከሆነ ሽፍታ አለ፣ ስንት ነገር አለ።
ነገር እኮ የሚፈልገው ሐቅ ያልያዘ ሰው እዛ ውስጥ ይደብቀዋል። ወደዛ ሀገር ስትሄድ በቃ ባይተዋር መፍቁድ ነህ፣ ጠፍተሃል።
አንተ ግን የሆነ ድንጋይ እየከፈትክ ሌላ ዓለም ነው የምጠራው። ማለት ይህንን እኮ አቅቶሃል ነው፣ ልክ አሁን ሙናፊቆቹ አሉ የተባለው ነገር ማለት ነው። እና አሻግሮ ማሳየት።
እና ከእሱ የጠየቀው አንድ ነገር ነው፣ ግንባሬን ሳመኝ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ቀደም ሲል ኡስታዝ በድር ሁሴን ጋር ስለ ወራዕ ነበር የምናነሳው። በዋናነት የወራዕን ተግባራዊ ምሳሌ ማሳየት የቻለ የቅጥፈትን ጉዳይ አንስቶ ነበረ። ሐዲስ አሊፍ የሚታወቅ ነው በእስልምና ታሪክ። ወሬ አይበግረኝም፣ እኔ እንኳን ለወሬ ብዙ አይደለሁም ምናምን ለምንል ሰዎች በደንብ ትምህርት የሚሰጥ ነው። የረሱሉን ዓለይሂ ሰላም ቤት totally ለመረበሽ ለማፍረስ የሞከረ ክስተት ሆኖ አልፏል። ወህይ መጥቶ ነው የታረመው። ዛሬ ወህይ አይመጣምና ወሬ አይበግረኝም ብትል አላምንህም ማለት በተመሳሳይ አሁንም ወደ ሶሐቦቹ
በጭራሽ በጭራሽ። መንደር ጎራ እንላለን።
እንላለን። ጣፋጭ በሆነ አንደበት ኡስታዝ ጋር ቆይታ እናደርጋለን። እንኳን ደህና መጣህ። ጠፋ ማለት ደግሞ ጀምረሃል።
እንኳን ደህና ቆያችሁ።
ምን ገጥሞህ ነው? በሰላም ነው ጠፋህ?
إذا وجد الماء بطل التيمم ይላል።
ማነው ውሃው ማነው አፈሩ እንልሃለን።
يعرف ولا يعرف።
እንኳን ደህና መጣህ በድጋሚ፣ ባረከላሁ ፊክ። በጣም ናፍቆን ነበረ። በርካቶች በተለያዩ አጋጣሚ ያገኘኋቸው ወንድሞች ስለ ፕሮግራሙ ያላቸውን መልካም ስሜት አጫውተውናል። ጠፍተሃል የሚሉም ነበሩ። ዩቲዩብ comment ም ላይ ያየን ነበረ። ኢንሻላህ ተመልሷል። እንግዲህ አላሁመ በሆነ መንገድ የሀያቱ ሰሃባን ተመልካች ጋር ማድረሳችን ስለማይቀር አይጠፋም። እንደሱ ብንል ይሻላል።
በሆነ መንገድ ስትል በዚሁ መንገድ ፕሮግራማችን እናቀርባለን፣ እንቀጥላለን።
አንዳንድ ሰው ከጉዳዩ የበለጠ መንገዱ ያስጨንቀዋል። በሆነ መንገድ ጋር እሱ
መንገድ ወሳኝ ነው። መንገድ የተሳሳተ መንገድ የምትሄድ ከሆነ ሽፍታ አለ፣ ስንት ነገር አለ። ቀጥተኛውን መንገድ የማትይዝ ከሆነ ብዙ ነገር አለ።
መርሐባ፣ እንኳን ደህና መጣህ።
እንቀጥል።
እንኳን ደህና ቆያችሁ።
ዛሬ ስለማን ነው የምትነግረን?
ዛሬ ብስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ አብደላህ ብን ሑዛፋ አሰህሚ የሚባል ሰሃባ ነው። የተወሰኑ ክስተቶችን እናይለታለን እንደተለመደው ማለት ነው።
አብዱላህ ብን ሁዛፋ።
አብደላህ ብን ሑዛፋ አሰህሚ ነው። የዛሬ ያው በትልቅ በጠል ነው፣ ጀግና ነው። ምናልባት አዜማ የሚፈልግ ጊዜ ነው አሁን ያለንበት ጊዜ። ሰዎች ኢራዳ እንዲኖራቸው፣ decision እንዲኖራቸው እና አቅዳም ጊዜውን በጣም አጭር ስለሆነ ቶሎ በዚህ ዱንያ ቆይታቸው ጠንከር ያለ ነገር ሰርተው እንዲሄዱ፣ ወሳኝ የሆነ
በህይወታቸው ወሳኝ የሆነ እንዲሆኑ፣ ሰዎች ጀግንነት እንዲሰማቸው ጥንካሬ እንዲኖራቸው፣ ልፍስፍስ እንዳይሆኑ።
እንዲሰማቸው፣ እና ይሄ ሰሃባ እንግዲህ እስልምና ሰውየው ሲራውን ሲጀምሩ ትንሽ touch የሚያደርግ ነገር ብሎ ነው። لقد كان في وسع التاريخ أن يمر بهذا الرجل كما مر بملايين العرب من قبله دون أن يأتيه لهم أن يأبه لهم أو يخطر له على بال። መላይኖች አረቦች ዝም ብለው እንዳለፉ ይሄም ሰው ያልፍ ነበር። ዛሬ የማናነሳው ሰው ይሆን ነበር لولا هذا الإسلام الحنيف። የብዙ ሰዎች ታሪክ መዝበላ ውስጥ፣ ታሪክ ቅርጫት ውስጥ ተወርውሯል።
ማጠራቀሚያ ቅርጫት።
ምንም ሳይታወቁ እንደዛ ያልፍ ነበር። لكن الإسلام العظيم ያው ፈድሉ የሚመለሰው ሁሌ ለእስልምና ነው። ይህ ትልቅ እስላም ነው ለዚህ ሰው ታሪክ ላይ ትልቅ ሚና እንዲኖረው ውለታ ዋለለት፣ ለሌላው ሰዎች ለእኛም ለሁሉም ትምህርት የሚሆን ስራ እንዲሰራ አድርጎለታል ማለት ነው።
ውለታ ዋለለት ነው።
እና ይሄ ሰሃባ ሁለት ወሳኝ ክስተቶች እናይለታለን። ረሱል ላህ ስ ሰለም በስድስተኛው ሂጅራ ላይ ሁዴቢያ ከተደረገ በኋላ ትንሽ ትንፋሽ አግኝተው ነበር። እስልምና ሁሌ جو الإسلام ይመቸዋል፣ جو السلام ይመቸዋል። ሁዴቢያ ከመደረጉ በፊት መካ 13 ዓመት ቆይተው ከዛ መዲና መጥተው በዛ 6 ዓመት 19 ዓመት ጊዜ ውስጥ ብዙ ሰው አልሰለምም። የሰላም ስምምነት ተደርጎ በዓመት ውስጥ የሰለመው ግን 10,000 ሰው ነው።
ከሰላም ስምምነት በኋላ።
በኋላ። ከዛ በፊት 3000 አይሞሉ። ሁዴቢያ ሲሄዱ እኮ እንደዛ ነበር ቁጥራቸው። ግን በአመቱ በ2 ዓመቱ በደንብ እስልምና ዳዕዋ ሲያው ለዚህ ነው ሰለም ሁሌ ሰላም አየርን ይፈልጉታል።
ተደራሽ ሆነ ሰው ጋር። ሰላም አየር
ነገር እኮ የሚፈልገው ሐቅ ያልያዘ ሰው ነው። እዛ ውስጥ ይደብቀዋላ። አሁን የማይመጣጠን ሰው ካለ ይነጫነጫል። ግን ዝምታ ለሐቅ ይመቸዋል። በቃ ሰውም ያያል አቅሉና ያን ሲያደርጉ የመጀመሪያ ከሰሩት ስራዎች አንዱ ለእያንዳንዱ ዓለም ላይ ላሉ ነገስታት ደብዳቤ መጻፍ ስለ እስልምና ለማድረስ ነው። አዎ፣ እና ይሄ ከባድ ሙሂማ ነው። ደብዳቤ የሚጽፉላቸው ሰዎች ተራ ሰዎች አይደሉም፣ ነገስታቶች ናቸው።
ነገስታት።
ለ1000 ዓመት ለ500 ዓመት በሀያል መንግስት የነበራቸው።
የዘለቀ ስርወ መንግስት
አሁን የምታያቸው እንኳን የእነ አሜሪካ የእነ ምናምን 1000 ዓመት ነው። እንደነሱ እንኳን አይደሉም። ዑሩቅ የሆነ ጠንካራ ጥልቅ የሆነ ነገስታቶች ናቸው እና ይሄ ለነሱ ድፍረት ነው።
ሱብሓነላህ። ከአንድ አረብ አካባቢ
ከአረብ ውስጥ
ከአንድ አረብ ከሂጃዝ አካባቢ
ነቢይ ነኝ ብሎ ከሚያስብ ሰው ነው። በእነሱ አረዳድ አይደለ?
በእነሱ አረዳድ እንደዛ ነው። To the extent አንዳንድ የሂጃዝ አካባቢ ያለውን አካባቢ መካ፣ መዲና ምናምን መዲና በጣም ከመጠየፋቸው ከነሱ direct ግብር አይሰበስቡም።
ከመናቃቸው
ሱብሓነላህ።
ክብራቸውን ይነካዋል። እዛ የመን ትንሽ ነቃ ስለምትል የመን አካባቢ አንድ ገዢ ያደርጉና እነሱ ሙሉከል ሙሉክ፣ ኪስራ ሙሉከል ሙሉክ ነው፣ ፋርስ ሙሉከል ሙሉክ ነው ያደርጉና እስኪ እዛ አካባቢ ያሉትን ዘላኖችን ሰብስበህ አምጣ ይባላል እንጂ direct ከእሱ ጋር
እንዴት ይሆናል? ለክብሩ አይመጥንም።
ለክብሩ አይመጥንም።
የሆነ እንደራሴ ይሾማል። ከበዛ እንደራሴ አማካኝነት ነው ግብር
እንደራሴውም ከአረቦቹ መካከል ነው እንጂ ከላይ የመጣ
አይደለም። ይልኩበታል። ከአረቦቹ መካከል አንድ ሰው ጭቃሹም ይላካል።
ጭቃሹም ነገር ይላካል።
የነዛን ሰብስበህ አምጣ ነው የሚሏቸው እንጂ ከነሱ ጋር ለማውራትም እና ይሄ ሙሂማ ከባድ ነው።
በዚህ ልክ ከሚናቅ ቦታ ደብዳቤ ሊላክ ነው።
ደብዳቤ ሊላክ ነው። ለዚህ ሙሂማ ረሱል ሰለም ስድስት ሰሃቦች መረጡ።
ዓለም ላይ የሚበተኑ
ዓለም ላይ የሚበተኑ ስድስት ትላልቅ ቦታዎች የሚላኩ። የዛሬ ታሪካችን አብደላህ ብኑ ሐዛፋ አንዱ ነው።
ከስድስቱ አንዱ ነው።
ከስድስቱ አንዱ ነው።
ጉድ።
እሱ ደግሞ የተላከበት ቦታ ጠንከር ያለ ቦታ ነው።
አኪድ ሲመለምሏቸውም ዝም ብለው አልመለመሉም።
በደንብ ኧረ በደንብ ነው የሚታየው። ረሱል ላ ሰለም በጣም من جانب الوحي مؤيد ከመሆናቸውም የተነሳ كل أخذ أسباب አሁን ሂጅራ ሲሄዱ አላህ ይጠብቃቸዋል። ግን የያዙትን ጥንቃቄ ስታየው አንድ ክፍተት በማይፈጥር መልክ ሰበብ ታሟላለህ። አለበዛ ተዋኩል ለሚባለው ሰበብ ሳታሟላ ተዋኩል
ሰዎችን በቦታ ቦታቸው ማስቀመጥ ይችላሉ። ሱብሓነላህ። መዲና ላይ እንትናን ሙስዓብ ሲልኩ እንግዲህ መካ የተወለደ ነው
ለዚህ mission ማን ነው?
ለ mission ኑ ማን ነው?
ሙስዓብ ማን ነው የሚሆነው? ያ ከቤት ውስጥ ያ ውብ የነበረን ሰው ነው አውጥቶ እዛ ቦታ ላይ ቦታ ቦታ ላይ ማስቀመጥ ይችላሉ።
ሙስዓብ በደንብ ገብቶታል። እስልምናው በደንብ ሪሳላው ገብቶታል። እንዴት ሰው address ማድረግ እንዳለበት ዱንያንም ደግሞ ንቆ የወጣ ሰው ነው። ቤተሰቤ፣ ልጄ፣ ሀብቴ ምናምን የሚያሳስበው አይደለም።
አይተውታል።
ፈርሞ ውስጡን ስላዩ፣ ስለዚህ አሁን ይሄንንም ኪስራ ነው የተላከው።
ውስጡን አይተውታል።
ملك فرس ኢራን ምናምን አካባቢ ነበሮችን ፐርሺያ አካባቢ እዛ ትልቅ civilization በስድስተኛው ዓመት ላኩ። ረሱል ሰለም كان يقدر هذه የራሱ አምጥቶታል። خطورة هذه المهمة በጣም adventure ነው፣ አደጋ ነው። ይሄ አደጋ ነው። ይሄን አደጋ ማን ይወጣዋል የሚለውንም በደንብ ከግምት ውስጥ ያስገቡ ነበር። ምክንያቱም እነኝህ የሚሄዱት በጣም ሩቅ ሀገር ነው የሚሄዱት። لا عهد لهم بها من قبل፣ ከዚህ በፊት የማታውቀው ቋንቋውን የማታውቀው culture ኡን የማታውቀው ብቻህን ነው የምትሄደው። ምኑ ትላልቅ ንግስታቶች ናቸው። ባይተዋር ዝም ብለህ ሀገር የሆነች መንደር እንኳን ስትገባ ትፈራለህ እኮ የማታውቀው አካባቢ ስትሄድ ማለት ነው።
አይደለም ለንጉሱ የሚሰጥ ደብዳቤ ይዘህ
ዳዋት የምትሄደው ሙሉከል ሙሉክ ጋ ነው። የምትጠይቀው ነገር ደግሞ ከባድ ነገር ነው። የምትጠይቀው ሰውዬው ምን እንደሆነ ታውቃለህ?
ንጉስ።
ስልጣንህን ተወው፣ ከዚህ ውረድና ተራ ሰው ሁን፣ ሱልጣን ያላህ ነው ልትለው ነው።
እምነትህን
ይሄ ሁሉ ተረፉን፣ ይሄ ሁሉ luxury ህን ተው፣ ይሄ ሁሉ ባላባትነትህን ስልጣንህን ተውና የአላህ ዓብድ ሆነ أسلم تسلم ልትለው ነው።
አስሊም ትስለም ልትለው
እጅ ስጥ።
አዎ ترك أديانهم ዲንህንም ተው ልትለው ነው። ይህ ዲን እስልምና ብቻ ነው፣ ከዚህ ውጭ ያለው ባጢል ነው ልትለው ነው የምትሄደው። እዙን ሱልጣኑ ሁሉ እንዲተው ነው። ትላንትና የአንተ ተከታይ አስከታይ የነበረ ሰው ጋር ነው። ይሄ ሁሉ adventure አለ። رحلة خطيرة ነው፣ አደጋ የተሞላበት ጉዞ ነው።
ምን ብሎ ጽፎታል? الذاهب فيها مفقود والعائد منها مولود። ወደዛ ሀገር ስትሄድ በቃ ባይተዋር مفقود ነህ፣ ጠፍተሃል። ከዛ ግን ስትመለስ አዲስ ተወልደሃል የምትልበት አገር ነው የምትሄደው። የሆነ ከባድ advantage ከተመለስ مولود ነህ፣ ስትሄድ ደግሞ مفقود ነህ ማለት ነው።
ከባድ።
እና ረሱል ሰለም ኹጥባ አድርገው ሂዳያት ሰጥተው ሸኟቸው። ምን አሉ? ኹጥባ ሰላት አላህን ካመሰገኑ በኋላ أما بعد አሉ፣ فإني أريد أن أبعث بعضكم إلى ملوك الأعاجم فلا تختلفوا علي كما اختلفت بنو إسرائيل على عيسى ابن مريم። እንደዚህ ከባድ ነገር ሲናገሩ ሰለም እምቢ ቢሉና የሚፈጠረውን አደጋ
ወደ አይሁዶቹ መለስ፣ ወደ በኒ እስራኤሎቹ መለስ ብሎ ያሳዩዋል።
መለስ ብሎ ያሳዩዋቸዋል። የሚገርምህ በዚህ መውቂፋቸው ግን ረሱል ሰለም ሁሌም አጥጋቢ ምላሽ ነው የሚሰጧቸው ሰሃቦቹ፣ በተለይ አንሳሮቹ። በድር ቀን ረሱ أشيروا إلي أيها الناس፣ መዲናን ብቻ ለመጠበቅ ነበር ከሰዓድ ብን ሙዓዝ ጋር የተስማሙት። ግን በድር ከመዲና ውጭ ነች እና ምን ትላላችሁ ምን ትላላችሁ ደጋግመው ይጠይቁ ነበር። እኛ እዚህ ውሃ ውስጥ ገባ ብትለን እንገባለን ባህር ላይ እንደዚህ ርቀው ነው መልስ የሚሰጧቸው። ግን ኹጡራውን ሲያሳዩ ሌሎች ነቢያቶች አምፀዋል። ሱብሃነላህ፣ ይህን አሁን ስናወራ የገዛ ጡፋን ላቅሳ የሰሩ ልጆች 1400 ልጆች ናቸው እና ከሰዓታት በፊት ነው የተነገራቸው። ቅያዳው leadership ኡ ኦፕሬሽኑ እንደሚሰራ ለምን ሚስጥር ስለሆነ ከሰዓታት በፊት ተጠሩና 1400 ምርጫ ተሰጣቸው። የመቀበልም ያለመቀበልም ትችላላችሁ። እንዲህ አይነት በጣም አደጋ የሆነ adventure የሆነ ከባድ ስራ ኦፕሬሽን ልስጣችሁ፣ ምርጫው ግን የእናንተ ነው። ምን ትላላችሁ አላቸው። ሱብሃነላህ፣ 1400 አንድ እንኳን ወደኋላ ያለ የለም።
ተሰርቷል ቀድሞ። እነዚህ ሰዎች
October 7 ነው።
እነዚህ ሰዎች ቀድሞ ተሰርቷል።
ቀድሞ ግን መጀመሪያ ምርጫ ነው የሚሰጠው እና ረሱል ሰለም እንዲህ አይነት offer አቀረቡላቸው። نحن يا رسول الله نؤدي عنك ما تريد فابعثنا حيث شئت፣ እንደፈለግክ አድርገን። በፓኪስታን አካባቢ ኹሩጅ ላይ አንዳንዴ የአሚርህን ወላ ለማሳየት ስትል እኛ ታርደናል ይላሉ። የታረደ ሰው እንደፈለግ ታደርገዋለህ፣ እጅን ታነሳዋለህ፣ በቃ ጀናዛ እንደፈለግ ትሰረፍበታለህ። ተመሳሳይ ነገር ነውና አንኻልፍም፣ የፈለግከውን አድርጋል።
አንኻልፍም
ረሱል ሰለም ያኔ ደስ ይላቸዋል። ለምን ውስጡም እንዲሰማው ይችላል ምናምን እያልክ ከምትልከው ቱሳሪሑ ግልጹን ትነግረዋለህ።
ካመነበት ይቀጥላል።
የምታገኘው አላህን ነው። Adventure ውስጥ ትገባለህ አሉ። ከዛ በኋላ የረሱል ሰለም በጣም ደስ አላቸው። የመለመሏቸውን ሰዎች ደብዳቤዎቹን ሰጧቸው። ቤተሰብ ይሰናበታሉ ምናምን ምናምን።
ወደ ሞት
መፍቁድ ነው ብለናል።
መፍቁድ ነው ብለናል። ይህን ነገር ጨረሱ። ወደ ኪስራ መሊክ ፉርስ ይህንን ከባድ ሪሳላ ይዞ ሄደ እና አብደላም ልክ ቤቱ መጥቶ ተሰናብቶ ልጁን ሚስቱን ሄደ። ያው መንገድ ራሱ አደጋ አለው፣ ቁልቁለት አለ፣ ዳገት አለ፣ ምናምን አለ፣ መራብ አለ። መንገድ ራሱ እሳት ነው። ይህን ሁሉ ብቻውን ከአላህ ጋር ብቻ ሆኖ አንዳንዴ እንደዚህ አይነት ነገር ላይ ለአላህ ብቻ ሆነ ስትሄድ የምታጣጥመውም ነገር አለ። ደስ ይልሃል። في سبيل الله ለአላህ ለአንተ ብዬ እኮ ነው ምናምን እያልክ ትልቅ عز ነው ያለችን ነገር ትንሽ ነገር ነው ምሰጥህ ብለህ ነፍስህን ማሳነሰህ رخيصة እነሱ በጣም ያንስባቸዋል።
ህይወትህን ትሰጣለህ።
እንደውም ሰሃቦቹ በዚህ መሰረት ሄደ፣ ኪስራ ጋር ደረሰ። ከዛ በኋላ መግባት እንደሚፈልግ ማናገር እንደሚፈልግ እንግዳ ሰው እንደሆነ ነገራቸው። ኪስራ ትንሽ እንትኑን ለማሳየት ክብሩን ለማሳየት አቆዩታልና ቤተ መንግስቱን ምናምኑን አዘገጃጅቶ ምናምን ተጋጊቶ psychologically ሊሰልባቸው።
ክብሩን ለማሳየት
አንድ ሰሃባ እንደዚህ የሆነ ቤተ መንግስት ላይ ትልቅ እንደዚህ በደንብ ተዘጋጅተው ሲገባ ምንጣፉ ምድል በስር ነው። እንደዚህ በሰይፍ እየተረተሩ ገባ።
እየቀደደው ሲሄድ
እንደዚህ አይነት በቃ እነሱ
የዱንያ ተረፍ ጉዳያቸው አይደለም።
ያንን ያሳዩቸዋል። እና አንተ ለአንተ ግምት የምትሰጠው ነገር እሱ የምትሰጠው ይመስልሃል። ሰው በራሱ الفاقد الشيء لا يعطيه፣ ሰው ባለው ነው የሚያወራው። እና ገባ ስታየው እንትን ነው አለባበሱ بسيط ነው፣ ቀላል ነው፣ ረቂቅ ነው፣ የበረሃ ሰው ነው።
የበረሃ ሰው ነው።
ልብሱም ብዙ quality
Quality የለውም።
ንጉስ ፊት ስትቀርብ የምትለብሰው አለ እኮ።
ተዘጋጅቶ
ታደርጋለህ። እሱ በዛ ደረጃ
በዛ ደረጃ አንገላታል።
መንገድም አንገላቶታል።
For that matter ሰሃቦቹም የላቸውም።
ምን ይለብሳል?
ምን ይለብሳል? አንድ ልብስ ምናምን ሁለት ልብስ ምናምን ነው የሚኖራቸው አይደል? እንደዛ ነገር ነው ያላቸው። ግን ከላይ ትንሽ አባዓት ወፍር ያለ ልብስ ለብሷል። بساطة الأعراب ም ይታይበታል። ግን ውስጡ ከባድ ነው። أنت بالروح لا بالجسم إنسان፣ ከፍ የምትለውም ዝቅ የምትለውም በውስጥ ነው። እሱ ሀማው አንገቱ ከፍ ቀና ያለ ነው፣ ቀና ያለ ነው። مشدود القامة ነው። ውስጡ ደግሞ የሚንቦገቦግ ነገር አለ። عز الإسلام አለ፣ የእስልምና ክብር አለ። وتوقد في فؤاده كبرياء الإيمان፣ የኢማን كبرياء አለ። እሱ ልብ ውስጥ ለካ ይነዳል። ኩራት አለ፣ የኢማን ኩራት ማለት በቃ እነኚህ ሰዎችን እኮ እነ ካሊድ ብን ወሊድ እንደ ዝንብ ምናምን እንደ ሙታን ነው የሚያዩዋቸው አይደል?
ያሉበትን
እነሱ ሌላ ዓለም ናቸው።
ያኛው የቁስ ክብር አለው፣ ይሄኛው የኢማን ክብር አለው።
ኪስራ እንዲህ እንዳየው አስገቡት አለ። ደብዳቤውን ተቀበሉት አለ። አልሰጥም አለ። إنما أنا أمرني الرسول صلى الله عليه وسلم أن أدفعه لك አዎ በእጅህ እንዳስረክብ
ለራሱ
ነው የተባልኩት።
የተባልኩት።
በጣም አይገርምም?
አንዳንዴ ጀግናዎች የጀግናን value ያውቃሉ። እነኚህ አሁን የኪስራ እዛ ቦታ ዝም ብሎ አልደረሰም።
ኪስራ ገመተው። Of course ስንት ነገር ውስጥ አልፎ ዝም ብሎ ወንበር ላይ አልተቀመጠም።
ስንት ነገር ውስጥ አልፎ አዎ ሲያየው የሚርበተበት አይደለም፣ አልሰጥህም ለሱ ነው የምሰጠው ምናምን ሲል እዚህ ሰው ጋር ከባድ ነገር አለ።
ከአነው ደብዳቤ ሰጥቶ ለመመለስ የመጣ እንዳልሆነ ያስታውቃል።
አዎ ሻእን እንዳለው ይገምቱታል እነሱ።
ሌላ ሻእን አለው
ከዛ በኋላ ተውት አለ፣ ሰጠው። ناوله الكتاب بيده። ከዛ ያው ቋንቋ የሚችል ሰው፣ አረብኛ የሚችል ሰው፣ የሚያነብ ሰው አስጠራ፣ እንዲነበብ አደረገ። ኪታቡ بسم الله الرحمن الرحيم من محمد رسول الله صلى الله عليه وسلم إلى كسرى عظيم فارس سلام على من اتبع الهدى ይላል። ልክ ኪስራ ደብዳቤው ሲጀመር በጣም ተበሳጨ። اشتعلت نار الغضب፣ በጣም ተቆጣ። فاحمر وجهه وانتفخت أوداجه፣ የደም ስሩ ተገታተረ፣ ፊቱ ፍም መሰለ።
ተገታተረ።
ለምን? لأن الرسول صلى الله عليه وسلم بدأ بنفسه من محمد ብሎ ነው የጀመሩት። ከሙሐመድ እብኑ ዓብድላህ ለ عظيم فارس ብሎ ነው የጻፉት። ለምን እሳቸውን አስቀድሞ ነው? የቅድሞ mentality አለ ማለት እንደውም ምንድን ነው ያለው?
ንግስና።
ደብዳቤውን ተቀብሎ ቦጫጨቀው። ከዛ በኋላ ምንድን ነው ያለው? أيكتب لي بهذا وهو عبدي፣ ባሪያ የሆኑ በዚህ ግብር እስቲ ይጽፍልኛል፣ ግብር ተጠይፌ የምሰበስበው ሰው ብሎ በጣም ተበሳጨ።
ግብር የምሰበስበው
አብደላን አስወጡት አለ። አብደላ ወጣ። ከወጣ በኋላ ምን ሊያደርገው እንደሚችል እያሰበ ለሁሉም ግን ራሱን አዘጋጅቶ أيقتل أم يترك፣ ሊገደልም ሊተውም ይችላል። لكنه والله ما أبالي على أي حال أكون بعد أن أديت كتاب رسول الله صلى الله عليه وسلم። አሁን እንትኔን ስለተሰጠው ኃላፊነትን ስለተወጣው ምንም አይነት consequence ቢሆን لا أبالي ማለት okay፣ ሁሉም ግድ የለኝም ማለት። ከዛ በኋላ ፈረሱን አስነሳና መሄድ ጀመረ። ኪስራ ቁጣው በርዶለት ሲረጋጋ አምጡት አለ። አብደላ ሄዷል። ፈልጉት አለ። فطلبوه في الطريق إلى جزيرة العرب فوجدوه قد سبق፣ አምልጧቸዋል። አድርሶ ወደ ሀገሩ ደረሰ ማለት ነው። እና መጣና ለረሱል ሰለም አሕዋሉ ነገራቸው። ረሱል ማሉ مزق الله ملكه አሉ። ይህንን ደብዳቤ እንደቦጫጨቀው አላህ ስልጣኑን ይቦጫጭቀው ብለው ረገሙት። ከዛ immediately ወሰደው ኪስራ ባዛን የሚባል የመንን የሚያስተዳድር የእሱ እንትን አለ፣ ንጉስ አለ። ያ ኪስራ ملوك الملوك ነው የሚባለው። በየቦታው ንጉሶች አሉት።
ባዛንታይን
ንጉሰ ነገስት ነው። ጻፈለት፣ ለባዛን ብሎ ጻፈለት። እዛ ብቅ ብቅ ያለ ሰው አለ ሂጃዝ አካባቢ፣ አንድ ሁለት ወታደር ላክና አምጣው ብሎ ጻፈለት።
አምጣው
ከዛ በኋላ ሁለት ሰዎች ጠንካራ ሰዎች ባዛን መረጠ። ባዛን የመን አካባቢ ስለሚገዛ Scenario ትንሽ እንትን ብሎታል። ከየመኖች የተማረው ነገር አለ ማለት ሲያስተውለው እንዴት ሙሐመድ ጻፈለት? ምን ቢተማመን ነው? ምን ኃይል አለው? ምን አይነት ሰው ነው? ድፍረቱም እሱ ገርሞታል። Something behind ሊኖር ይችላል ብሎ አስቧል። እና የላካቸው ሰዎች ግን በደንብ አጥኑት ብሏል። ሰውየውን culture በደንብ እስኪ እንቅስቃሴውን፣ አዎ ስሜቱን በደንብ ይዩት ብሎ ላካቸው። እነኚህም ሰዎች የመን የምትመጣው በጣይፍ በኩል ነው አይደል? ጣይፍ ሲደርሱ የመካ ነጋዴዎች አገኟቸው። ሲያገኟቸው ወዴት ነው ኪስራ ልኮት ባዛን ምናምን ሙሐመድ ሙሐመድ ለምን እንደዚህ እንደዚህ፣ ኧረ በጣም ደስ አላቸው እነኚህ የመካ ሰዎች ማለት ነው። ከዛ መዱት በዚህ ቴርና በመካ በኩል አድርገው ወደ መዲና እንዴት እንደሚሄድ መንገዱን ነገሩት። መዲና ነው ያሉ አሉት። መዲና መጡና መካ መጡና ድግስ
መሐመድ
በኪስራ እየተፈለገ ነው።
አለቀ።
ይሄ ሁሉ እስከዛሬ የደከምንበት ነገር assignment ኣችን አልቋል ብሎ استبشروا የምስራች ተወራ መካ ላይ ማለት ነው። إن ملك الملوك كتب إلى ብላ ምነው በጣም ደስ አላቸው። የስሪብ እንደሆነ ነገሩት። ثم مضى التجار إلى مكة فرحين مستبشرين وجعلوا يهنئون قريش Congra መባባል ጀመሩ።
እንኳን ደስ አላችሁ።
قروا عينا ተባባሉ።
ሱብሓነላህ።
Cool down ተረጋጉ፣ በቃ ከአሁን በኋላ ምንም ችግር የለም።
አብቅቷል።
فإن كسرى تصدى لمحمد وكفاكم شره።
በቃ
ኪስራ ለመሐመድ تصدى ማለት ተጋፍጦ ሊውጠው ነው።
وكفاكم شره ከዚህ በኋላ
ከዚህ በኋላ
አልቋል አሉ። ከዛ እነኚህ ሰዎች ወደ መካ ሄዱ። ከዛ ረሱል ሰለም አገኟቸው።
መዲና ሄደው
መዲና ሄደው አገኟቸው፣ ነገሯቸው። የንጉሳችን ንጉስ የኛ የንጉሳችን የባዛን ደግሞ ንጉስ ኪስራ እርሶን አንተን ይዘንህ ልንሄድ አዞናል እና favor የምናደርግልህ ሳታስቸግረን ምንም ሳታንገራገር ከኛ ጋር ከሄድክ ይህን እነግርልህና የሆነ አስተያየት
ቅጣት ማቅለያ።
ቅጣት ማቅለያ ይደረጋል። ከዛ ጊዜ መጣ ለካ ሄደው
ቅጣት ማቅለያ።
በጣም ይደንቅ ነው። ተገጣጠመ።
ሳታንገራግር እሺ ብለህን ሂድ።
ሂድ። አዎ፣ ቅጣት ማቅለያ እኮ ስታምን ነው። ፍርድ ቤት አሁን ይህን ነገር ሰርቻለሁ ስትል ካልተከራከርክ በቃ ቅጣት ማቅለያ አምጣ ትባላለህ።
ካመንክ በኋላ
ስለዚህ ማመኑ default ማለት ነው። ኪስራ ከፈለገህ የመምጣትህ ጉዳይ default ነው፣ ግን ባታንገራግር አሏቸው። ረሱል ሰለም ምን አሉ? እስኪ ተረጋጉ፣ ማረፊያ ቦታ ስጧቸው አሉ። ሪሓል ያው ረሱል ሰለም አላቸው እኮ እንደዚህ ፕሮቶኮል አላቸው ምናምን አላቸው፣ የምታርፉበት ቦታ አለ። አሰርፏቸው፣ ምግብም መጠጥም እረፍትም እንደዚህ አድርጉላቸውና ጠዋት እናገረን አሏቸው። ከዛ በነጋታው ጠዋት መጡ። ጠዋትም በቃ በሙሉ confidence ነው የመጡት። ተዘጋጀ ምናምን እንሂድ ምናምን አይነት እንደዛ ነው። فلما غدوا على النبي صلى الله عليه وسلم في اليوم التالي قال له هل أبدعت نفسك؟ Are you ready to go with us? እንዴት ነው ተዘጋጀ አሏቸው። للمضي معنا إلى لقاء كسرى። ረሱል ሰለም በተረጋጋ ስሜት ምን አሏቸው? لن تلقيا كسرى بعد اليوم فلقد قتله الله حيث سلط عليه ابنه الشرويه في ليلة كذا من شهر كذا። Information ቶሎ አይደርስም። ርቀት መንገድ ነው ከፋርስ እስከዛ ድረስ።
ወሐይ
ዛሬ በስንት plane ነው የምትሄደው? በትራንዚት በምናምን ነው የምትሄደው እንደውም። እና ኪስራን ካሁን በኋላ አታገኙት፣ ልጁ ገሎታል። በዚህ ቀን በዚህ ሌሊት ከነቀኑ። ከዛ በኋላ ግን ጤነኛ ነህ አሏቸው። ዳሻ በጣም ደነገጡ። እና أتدري ما تقول ትለውን ታውቃለህ?
የምትናገረው ነገር
أنكتب بذلك لباذان እንንገረው ለባዛን ማለት ነው ለኪስራ፣ እነሱ ማደረጃቸው አይደለም። ለባዛን ይሄ የመን ላይ ላለው እሱ ይህን ጽፈን እንንገረው አሉ። አዎ ንገሩት። እንደውም ስትሉት አሉ إن ديني سيبلغ ما وصل إليه ملك مصر وإنك إذا أسلمت أعطيتك ما تحت يديك وملكتك على قومك።
ሱብሓነላህ።
ይህ እስልምና ዒዝ በሌለህ ነገር ትሰረፋለህ እና ተገለበጠና انقلب السحر على الساحر ምን አሉ ረሱል አንተ ወደዚህ ዲን ብትገባ ይሄ ዲን ኪስራንም ምንም ማጠልቀልቀው አይቀርም፣ ብትገባ ቅድም አስተያየት ይደረግልሃል፣ አስተያየት አድርጌ የመንን እሰጥሃለሁ፣ የመንን ትገዛለህ፣ ህዝቦች ላይ በቃ ስልጣንን አረግ አጸድቅልሃለሁ። ይሄ እንደዚህ አይነት ክስተት ብዙ ጊዜ ረሱል ጋር ይገኛል። አሁን የኸንደቅ ቀን እንትን እየቆፈሩ ምሽግ እየሰሩ እንትን ድንጋይ እንደ ድንጋይ እንደ bridge እንዳይጠቀሙበት ትልቅ ድንጋይ እየተሰበረ ሮም ይከፈታል፣ ፋርስ ይከፈታል፣ ምናምን ይከፈታል ነበር እና ሙናፊቆቹ እዚህ መፈናፈኛ አጥቶ ከዚህ መውጣት አቅቷል፣ ኪስራ ሙሩም ምናምን ይላል።
እየተሰበረ
ለሱራቃም ደግሞ የእንትናን የኪስራን አምባር ሰጥታል። እነኚህ ነገሮች ይሄ ዲን بلغ ما بلغ الليل والنهار ቀን ሌሊት የደረሰበት እንደዚህ የሚሉት እኮ መካ ላይ የሚበሉት አጥተው እዛ ሽዕብ እንትን ተጥለው ድንጋይ አስረው በጣም ተቸግረው ግን እንትኑን ያዩታል።
ድንጋይ አስረው
Visionary መሪ ስትሆን የምታየው ነገር አለ ከችግሩ በላይ። አሁን ከንደቅ ላይ በጣም አሳሳቢው ነገር ዋሻውን ምቹ ማድረግ ነው። አንተ ግን የሆነ ድንጋይ እየከፈትክ ሌላ ዓለም ነው የምጠራው። ማለት ይህንን እኮ አቅቶሃል ነው፣ ልክ አሁን ሙናፊቆቹ አሉ የተባለው ነገር ማለት ነው። እና አሻግረው ማሳየት
የዚህ ምንድነው ያው ዲኑ ሐቅ ስለሆነ ነው።
ሱብሃነላህ confident በደንብ በቃ
አሁንም በጊዜያችን የተጨላለመ ነገርም ቢገጥመን هينفرج ይሄ ዲን ይደርሳል።
ኢንሻአላህ
የኛ የኢማን ድክመት እንጂ ያጥለቀልቃል። አሁን እያየነው ነው። የዛሬ 10 ዓመት የነበረን ተስፋ፣ የዛሬ 20 ዓመት የነበረን ተስፋ ዓሊሞቹ ጋር ትላልቅ ሰዎቹ ጋር ራሱ በቃ የዚህ ነገር አብቅቷል ምናምን የሚሉበት ነገር ነበር። ግን ተመልከት አሁን ትንሽ እፍኝ የማይሞሉ ሰዎች ሻምን ስታይ፣ ፍልስጤም ስታይ፣ ጋዛን ስታይ ሙሉ ዓለም ተረባርበው ተሰዲ ሆነው እና መንገዱ በደንብ አሁን vision ኑ አይታየህም። በቃ تعلو لا إله إلا الله የጥቂት ጊዜ ክስተት ነው እና በጣም ቀርቧል። እና ይሄ ምንድነው ዋናው ነገር لأنه ሐቅ ነው።
ሐቅ።
ፀሐይን ማጥፋት እንደማይቻል እንደዛ ከዛ ተነስተው ነው እንጂ ዝም ብሎም ደግሞ visionary ም ሆነህም ምንም አይደለም። በቃ የዲን nature ነው። ሰው ሐቅ ይፈልጋል። ሰው ዙልም ሞልቶታል። ዙልም የሚጠላው ደግሞ ከዚህ አንጻር ነው። ሰለም ይህንን ነገሩት። ከዛ ይህን አዚማ ሲኖርህ የወሒም ድጋፍ ከዛው نور على نور ይሄዳል ማለት ነው።
አለ።
ከዛ በኋላ ሰዎቹ ይሄ ነው የመጨረሻ ቃልህ? አዎ። ሄዱና ለባዛን ነገሩት። ከዛ እሱ መጀመሪያም ጥርጣሬ ነበረው። በቃ እንደዛ ከሆነ እንጠብቃለን። እውነት የሚለው ነገር እውነት ከሆነ ነብይ ነው ማለት ነው። ወለም ከዛሊከ ፈሰረና ራእያችን ያን ያላለ ትንሽ እንደቆየ የኪስራ ልጅ ደብዳቤ ልኮለታል ለባዛን፣ ለሁሉም ኪስራ ለሚያስተዳድራቸው እንትኖች ምን ይላል? أما بعد فقد قتلت كسرى፣ ኪስራን ገድዬዋለሁ። ولم أقتله إلا انتقاما لقومنا። ሁሌ እንትኖች
ፖለቲከኞች ቋንቋ
ለህዝቡ ሲል ለህዝባችን እንትን ስንል لما استحل قتل الأشراف ትላልቅ ሰዎች ስለገደልብን፣ ሴቶቻችን ስለማረከብን፣ ዙልም ስለሚሰራ አስወግደነዋል። فإن جاءك هذا فخذ للطاعة ممن عندك። ካሁን በኋላ ይሄ ደብዳቤ ከመጣ በኋላ
መመሪያ ወይኔ ብቻ ይሆናል ነው።
ልክ ባዛን ይህን ሲያነብ በቃ stand by ነበረ። ቀጥታ ወደ እስልምና ገባ። وأعلن دخوله في الإسلام وأسلم من كان معه من فرس في بلاد اليمن። እሱ ብቻ ሳይሆን ከእሱ ጋር የመጡ ፋርሶች አሉ የመን የሚኖሩ ሁሉም ሰለሙ። አሁን የዛ የአብደላ እንትን كيف أثمر الدولة كلها أسلمت። አንድ ሪሕላ ሄዶ መጣ፣ አንድ ሀገር ሙሉ ሰለመ። አላህ እንዴት እንደሚከፍልህ አታውቅም። ትንሽ ጠጠር
አንተ የራስህን ጥረት ብቻ ታደርጋለህ፣ ውጤት
አላህ ይሰራል። በቃ ውጤቱ ያላህ ነው።
ውጤቱ ያላህ
እና ስተላት ስራን አሳንሰን ሳይሆን አንድ ሼኽ ሁለት ልጆች ጋር እያወሩ ፓኪስታን ላይ ነው፣ ሁለት ወጣቶች ጋር ኧረ ስንት ሚሊዮን ሰው እየጠበቁት ነው። ሙዛከራ ነበራቸው ተመድበው። ለእኔ እኮ ሁለት ሀገር ጋር ነው የማወራው አሉ።
ሱብሓነል መሊክ።
ሁለቱ ከተለያየ ሀገር የመጡ ልጆች ናቸው። እነዚህ ልጆች ተምረው ዲን ይዘው ሄደው ሀገር ይከፍታሉ ነው። እንደዚህ አድርገህ ስትል ሁለት ሀገር ጋር ነው የማወራው፣ ሁለት ሰው ጋር አይደለም የማወራው አሉ።
ፊክራቸው
እና አንድ ስራ ስትሰራ እንዲህ ሰፋ አድርገህ ስታየው አላህ በየት በኩል ኑስራውን እንደሚያመጣ እንደዚህ አይነት ኑስራ አላህ ሱብሓነሁ ወተዓላ። ይሄ አብደላህ አንዱ እንትን ነው።
ጀዛከላህ
አንድ ደግሞ ሌላ ዋቂያ ይኖረዋል።
ኸይር ሌላውን ዋቂያ በቀጣይነት በቀጣይ ፕሮግራም ብናየው የተሻለ ይሆናል። ይህንን አጣጥመን በጣም ውብ የሆነ እንትን ነው፣ ከውስጣችንም እንዳይወጣ ደግመን ደጋግመን እናድምጠው። ታሪኩን መንገሩ ላይ አይደለም በዋናነት ምንድን ነው ይሄ ታሪክ የተነገረበት ምክንያት ምንድን ነው? ቀደም ሲልም ሲነገር ነበር። ውስጣችን እንዲቀር የተፈለገው ነገር ምንድን ነው? እኛ የራሳችንን ጥረት እናድርግ ነው፣ የአቅማችንን በእኛ በኩል ያለችዋን ዲን በእኛ በኩል ያለውን ብሎኬት እንድንዘጋ ይፈልጋል አይደል? የአቅማችን ይህንን ነው የምናደርገው። አላህ ከዚያ በላይ ያለውን ነገር ሰፋ አድርገን እናስብ። አላህ የተሻለ ነገር ያመጣልናል። ስለ አብደላህ እብን ሁዛፋ የነገርከን ታሪክ በጣም ውብ ነበር። ጀዛከላህ። ካፍታ ቆይታ በኋላ ተመልሰን ስንመጣ የዚሁኑ ሰሃባ አንዱን ዋቂያ ትነግረናለህ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾች ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ዛሬ ለየት ያሉ ጉዳዮችን እየተከታተልን ሰዓቱን በጣም እየገፋ ነው። አንዳንዴ እንዲህ ያጋጥማል። ስለዚህ የዚህን ተወዳጅ ሰሃባ ሌላ አንድ የህይወት መልክ እናያለን። በአንድ አጋጣሚ ይህን ታሪክ ምናልባት ቀጥሎ የምንሰማውን ታሪክ በእርግጠኝነት ልክ ታሪኩ ሲነገር ብዙ ሰዎች አእምሯቸው ውስጥ የሚመጣ አንድ ነገር እንደሚኖር አስባለሁኝ። ለማንኛውም እንቀጥለው።
ብስሚላህ ራህማን ራሂም። ያው አንዱን ዋቂዓውን አይተንለታል። ለሑስኒ ሐዚህ። ሁለተኛው ዋቂዓ ደግሞ እንዲሁ ከሌላ ጋር ነው፣ ከሌላ ንጉስ ጋር ነው።
ተልእኮ ጋር
ከማጋ ይሄ የመጀመሪያው ዐዚመ ሩም ኪስራ ጋር ነው። አሁን ደግሞ ቀይሰር ጋር ነው። በሰይድና ዑመር ጊዜ እነኛ አሁን ቀይሰር ኪስራ ምናምን የምንላቸው አሁን እንደ maybe እንደ ራሽያ እንደ አሜሪካ የዓለም ሀያላኖች የነበሩ ናቸው።
የወቅቱ ሀያላን ሀገራት
ብዙ ዓመት የቆጠሩላቸው እስልምና ነው። ففي السنة 19 للهجرة የቅድሙ በስድስተኛው ነው።
የአሁኑ
በ19ኛው።
ያ በወጣትነቱ ነው። ይሄ ደግሞ ትንሽ ጎልመስ ካለ በኋላ
ነው። المؤمن لا يشيب። በነገራችን ባለፈው ዑምራ ላይ ያቸውም ያ ሰውዬ ዛኪሩ ሰውዬ ስንት ዓመታቸው እኛ እንደሳቸው power ነበረ።
ጠንካራ ዳገት ቁልቁለት።
ጠንካራ የዳዕዋ ሰዎች ምን ይላሉ? ይህ ስራ ሽማግሌውን ወጣት ያደርጋል፣ ወጣቱን ሽማግሌ ያደርጋል።
ሽማግሌውንስ ወጣት ያደርገው፣ ወጣቱን እንዴት ነው የሚያሸመግለው?
ወጣቱን እንትን ያደርገዋል። በቃ ብትመታውም ዝም ብሎ ይሄዳል።
ይበስላል፣
ይበስላል። ሰብር ይማራል። ከእድሜው በላይ matured ይሆናል። ሽማግሌው ደግሞ
ይጀድዳል።
በዒባዳ ያደገ ሰው ራሱን አካሉን ውስጡን ከሐራም የጠበቀ ሰው አላህ ደግሞ ይጠብቅለታል አካሉን። ጂሃድ አፍጋን ላይ አያቱ ራህማን في جهاد الأفغان የ90 ዓመት ሽማግሌ ይዘሉ ነበር አለ አብደላ አዛም። እንደ ጦጣ ነው የሚዘሉት አለ። እንዲህ ድንቀኛ ነን في هذا العمر عمر تلك الأعضاء حفظناها في الصغر وحفظها الله في كبر አሉ። እና ለወጣቶቻችንም አሁን ሰው መጨረሻ ላይ ሊተውበት ምናምን ይችላል። እንደፈለገ ሆኖ የተቦተና ደግሞ ከመጀመሪያው ተጠብቆ ያደገ እኩል አይደለም ጀዛ ተጠብቆ ያለው አላህ ይጠብቅለታል። እና የወጣት ባደኛ የወጣት የጠበቀ ነገር በዚህ ዘመን በተለይ እንዴት ነው አላህ የሚከፍለው? አጣጥፎ ነው የሚከፍለው ብዙ ነገር እና እነኚህ ሰዎች ሁሌም ያው ናቸው power ኣቸው። ከዛ ዓመት በኋላ በሰይድና ዑመር ጊዜ ቀይሰር የ Christianity ትልቅ empire የነበረ ነው። እዛ ጋ ሰይድና ዑመር ከላኩት ጄሽ ጋር ሄዶ ነበር። እሱ እንትን ነበር ወታደር ነበር እና ይሄ እንትን ቀይሰር ወታደሮቹ ሰሃቦቹ በጣም challenge አደረጉት። በቀላሉ እንትን የሚሎ አልሆንለትም፣ የሚበገሩ አልሆንለትም። በኋላ የወታደሮቹን ሳይኮሎጂ ለማየት ሙርከኞችን አምጣልኝ አለው ለጀነራሉ፣ ለጦር ጀነራሉ ምርኮኞችን አምጣ።
ሶሃቦቹ ናቸው አልበገር ያሉት፣ ለዚህ ንጉስ ማለት ነው።
አልበገር ያሉት ለዚህ ንጉስ።
በኋላ የተማረኩትን ሰዎች እስቲ አምጣና እስቲ scan ላድርግ
እስኪ አምጣና scan ላድርግ፣
እነዚያ እንትን ለማለት
ማን
ማን ናቸው በእነሱ ወታደሩን። ስለዚህ ከምርኮኞች መሀል የተወሰኑ ምርኮኞች
ለመቃኝ።
የሚገርም ነው።
እሱ ጋር መጡና ስትራቴጂውን መቀየር ካለበት ገባህ? እነሱ ትንሽ ናቸው። ትንሽ ሆኖ በጣም ተናነቁት። ዝም ብለህ ነገሮችን መጋፈጥ የለብህም። ወለፋ የሚን ይላሉ አረቦች። መለስ ብለህ ደግሞ የምታየው ነገር አለ። ከዛ ያው ራሱን እንትን እያለ فأمر رجاله إذا ظفروا بأسير من أسرى المسلمين أن يبقوا عليه አስቀሩልኛልና በህይወት አምጡልኝ አለ ሳትገድሉ። وشاء الله أن يقع عبد الله بن حذافة السهمي أسيرا في أيدي الروم፣ በእነኚህ ሩሞች እጅ
ተማርኮ
ከነሱ ውስጥ አንዱ ተጭኖ ሄደ ማለት ነው። እና በጣም የሚገርመው إن هذا ምንድን የመረጠው ደግሞ የሚገርም senior ኦችን የመረጠው። ቀዲም ወሳኝ ነው። Senior ሁሌም ወሳኝ ነው። አላህ سبحانه وتعالى السابقون الأولون ይላል እና من محمد السابقين إلى دينه
በጣም የሚገርም ነው።
ቀድሞ የገቡትና ቀድሞ እስልምናውን የገቡትን አምጡልኝ አለ። አላሉት አብደላን ቀድሞ የሰለመ ነው፣ ቀዲም ነው፣ ትልቅ ሰው ነው። እዚህ ጋር የደጋገምኩት ቀዲምን استخفاف የማድረግ ከወጣቶች አንዳንድ ነገር እያየሁ ተከስቷል።
ስላለ
አሁን للأسف الشديد በዲን ስራ ላይ ረጅም ዓመት ያሳለፉ ሰዎችን ናቅ ማድረግ፣ ዛሬ እኔ በደንብ እንትን ነኝ፣ ዳዕዋ እየሰራው ነው ምናምን በሚል
ተራማጅ አይደሉም ብሎ የማጣጣል ነገር ይታያል።
ተራማጅ አይደሉም እነሱ አዎ፣ በእኔ ልክ አልሮጡም ብሎ፣ ግን የእሱ መሰረት እሱ ናቸው። ትልቅ ሁሌም ትልቅ ነው። ቀዲም ለሰይድና ሙሳ ቀዲም ነበሩና ረሱል ሰለም እንትን ሲሄዱ፣ ሚዕራጅ ሄዱ ጊዜ እንዴት ውለታ እንደዋሉልን፣ 50 ሰላት ሲባል ተመላልሰው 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 ያና ቀዲም دائما يفيدك፣ ሁሌም ጥቅም ታገኝበታለህ። እና ቀዲሙን አመጡ፣ አብደላን አመጡት። በደንብ አድርጎ አየው፣ ትክ ብሎ አየው። شوف በማየት ራሱ ሰውን evaluate ታደርጋለህ። نظر ملك الروم إلى عبد الله بن حذافة طويلا፣ ረጅም ሰዓት ተመለከተው በማየት።
Scan አደረገው።
Scan አደረገው። ይህ እንግዲህ ثم بادر፣ ከዛ ማውላት ጀመረ። አንድ ነገር ላቅርብልህ አለው። ምንድን ነው አለው። أعرض عليك أن تتنصر፣ Christianity ን ተቀበል አለው። ይህን ካደረግክ አትገደልም። خليت سبيلك አለው።
ፈተና።
አዎ፣ وأكرمت مثواك፣ በደንብ አክብሬ ስጦታ ሰጥቼ ሸኝሃለሁ አሉ። እና في أنفه وحزم፣ በአፍንጫው ነበር የሚያወራው ይላል አብደላ። የሆነ ቁጭት እንደዚህ ታስሯል።
ንዴት።
إن الموت لأحب إلي 1000 مرة አሉ። 1000 ጊዜ ሞቴን እመርጣለሁ አሉ። የሆነ مما تدعو إليه ተስፋ ሲያስቆርጠው ማለት ነው። ቀይሰር ምን አለው? ሳይህ شهم ነህ፣ ጀግና ነህ፣ በደንብ ትልቅ ሰው ትመስላለህ። ስለዚህ እኔ ፈልጌሃለሁ ለራሴ። ያው ጀግና ጀግና ያውቃል ብለናል አይደለ? ግማሽ ስልጣኔ ልስጥህና
እምነቱን ተቀበል።
እምነቱን ተቀበል አለው። ያው እሱም በሰንሰለቱ እንደታሰረ ሙሉንም ብትሰጠው አለው፣ ብትሰጠኝ አለው። والله لو أعطيتني جميع ما تملك وجميع ما ملكته العرب على أرجع عن دين محمد طرفة عين ما فعلت عن دين محمد። አንተም የዓረቦችም ዓለም ላይ ያሉ ስልጣኖች ሰጥቶኝ ከእስልምና طرفة عين ነው ያለው። እንጂ አይን ተከፍቶ ለዛች moment ወደኋላ አልልም። አንዳንድ ጊዜ እችን ክስተት እስከ ማልፋት ድረስ ልዋሽ የምንለው ነገር አለ። እችን ክስተት እስካልፋት ድረስ እንዲህ commit ላድርግ መጥፎ ነገር የምንለው ብዙ አጋጣሚዎች አሉ። ግን طرفة عين ም ቢሆን ሰው ለአይን ብልጭታ ተከፍቶ እስኪዘጋ ድረስ ما فعلت አለው እና እገልሃለሁ አለው።
የአይን ብልጭታ
እንደዛ ከሆነ እገልሃለሁ ሲለው አንተ وما تريد፣ እጅህ ላይ ነኝ፣ ልትገለኝ ትችላለህ አለ። ከዛ በኋላ በቀስት ስቀሉት አለ። እንትን ላይ፣ እንጨት ላይ፣ صليب በመስቀል መልክ ባለ መሰቂያ ላይ ስቀሉትና መጀመሪያ ቀስት፣ በጣም ወርዋሪ ቀስቶች አሉ። استفزاز ይባላል፣ የማሸማቀቅ። በዚህ በኩል በእግሩ በዚህ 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 ግን ሳትመቱት እየሳታችሁ ከዛ ፈርቶ እሺ እንዲል ነው። በእጁ ወርውሩ አለ። በእግሩ በጣም ወር على من رجله ويعرض عليه፣ ግን offer ኡ እየቀጠለ ነው። ተው ዲንህን ተው።
ማስፈራሪያውም።
ከዛ በኋላ እስኪያቆሙ አለ። በእጁ በኩል በእጁም በኩል ارموه قريبا من رجله፣ በተለያየ በኩል በዚህ በዚህ ምንም ለውጥ የለም። አቁመዋልና አውርዱት አለ። ከመስቀሉ ላይ ወረደ። ከዛ በኋላ አንድ ትልቅ قدر በርሜል ላይ ዘይት ተቀቀለ።
ብረት ድስት ሁለት ሰዎች ሁለት ምርኮኞች አመጡና እዛ ላይ ጨመሯቸው
ለማስፈራራት።
ለማስፈራራት። ወዲያው አጥንታቸው ተንሳፈፈ፣ እንትን ብሎ ስጋቸው ተፈተተ። هذا الدين هكذا جاء إلينا ነገር አልፎበት የመጣ ዛሬ የምንጫወትበት ዲን ማለት ነው። فإذا لحمه يتفتت فإذا عظامه يبدو عارية አጥንታቸው እንዲወጣ ስጋቸው እንትን አለ። ከዛ በኋላ እሺ አንተ ሳውንስ አለው። የመጨረሻ ከመጀመሪያው የመጨረሻ የበለጠ እምቢታው ጨመረ። فلما يئس منه أمر به أن يلقى في قدر በቃ
ጨምሩት
ጨምሩታል። شوف أجل ሊጨምሩት ሲል በወስኗል። በቃ ሊገላገለው ወሰነ። ምክንያቱም ብዙ ነገር ያቀረበለት አልቻለም። አሁን ጨምሩት እሳት ውስጥ አለ። ሊጨምሩት ሲሄዱ አብደላህ አለቀሰ። ሲያለቅስ ነገሩት። አለቀሰ አለቀሰ፣ አምጡት አምጡት አለ። በቃ ሀሳብ የቀየረ መስሏቸው ነው።
ሀሳብ የቀየረ
ከዛ በኋላ እሺ ምን አልክ አለው። فظنه أنه قد جزع وقال የፈራ መስሎት ردوه إلي አምጡት አለና فلما مثل بين يديه عرض عليه النصرانية ተቀበልክ ስለው فأبى አልተቀበልኩም አለው። እንዲህ ويحك فما الذي أبكاك إذن እና ለምንድን ነው ያለቀስከው ሲለው أبكاني أني قلت في نفسي تلقى الآن في هذا القدر فتذهب نفسك وقد كنت أشتهي أن يكون لي بعدد ما في جسدي من شعر أنفس فتلقى كلها في هذا القدر في سبيل الله።
አንድ መሆኗ ብቻ።
አንድ መሆኑ እየሄድኩኝ ከነፍሴ ጋር ማውራት ጀመርኳል። አብደላ አሁን እዚህ ውስጥ ገብተህ ልትሞት ነው፣ ግን ምን አለ እንደው በነፍሴ በፀጉሬ ቁጥር ነፍስ ቢኖረኝና እያንዳንዱ ነፍስ በዚህ አይነት pain ብትወጣ ብዬ አንድ ነፍስ ስላለኝ ነው አዝኜ ያለቀስኩት አለው። በቃ አሁን انبهار ሆነ።
እነዚህ ሰዎች አይቻሉም።
አዎ ሰውየው ከአቅሙ በላይ ሆነበት ጉዳዩ ሁሉ። هل لك أن تقبل رأسي وأخلي عنك አሉ። በቃ በሱ መሳም ለሱ ትልቅ شرف። ጀግና ስትሆን ሁሉም ሰው ያከብርሃል፣ ያውቅሃል። ሼኽ መሐመድ ዩሱፍ ያለው አንድ ሰው ትክክለኛ لا إله إلا الله ልቡ ላይ ሲገባ ሰዎች የሚፈሩት ነገር አያስፈራውም። ሰዎች የሚፈሩት ነገር አያስፈራውም። ምናልባትም ሰዎች የሚፈሩት ነገር እሱን ይፈሩታል። ምናልባትም ሰዎች የሚፈሩት ነገር እሱንም ፈርተውት ይኸድሙታል። ተስኺር ያደርግለታል አላህ። አሁን ብዙ እንፈራቸው ነገሮች አሉ። ሲጅን እንፈራለን፣ ወታደር እንፈራለን፣ መንግስት እንፈራለን፣ ሐዲስ ግብር እንፈራለን። በቃ የምንፈራው ነገር ልባችን ላይ አላህን ስላልፈራ ነው እነኚህ ነገሮች የተሰለጡብን። አላህን ብንፈራ ግን እነኚህ ነገሮች በሙሉ ፈርተውን ለእኛ ኺድማ አላህ ይሰኽራቸዋል። ለሰሃቦቹ አንበሳ እንደተሰኸረላቸው እንደተሰኸረላቸው እና ይገርላል እና ሰውየው እዚህ ጋር በቃ አሁን ተስኺር ደረጃ ደረሰ። ለሱ በቃ ያ ንጉስ ያ ባሪያ ሆነ።
የሚገርም ነው በጣም።
እና ከሱ የጠየቀው አንድ ነገር ነው፣ ግንባሬን ሳመኝ። በሱ መሳም ለሱ የመጨረሻ ክብር ነው፣ ክብር ሆነለት።
ክብር ሆነለት፣ ወደ ብረት ድስት እየሄደ ያለ አንድ ሰው ሲያለቅስ ሀሳብ ቀይሯል ብለህ እየጠበቅከው ሺህ ነፍስ ኖሮኝ ሁሉም በዚህ መንገድ ባለፈ ብዬ ነው ያለቀስኩት ሲለው አከበረው።
አከበረው።
ያኔ በቃ ሺናና ግንባሬን ሳመኝና ነፃ አደርግሃለሁ አለው።
ከዛ እሱ ምን አለው? ሱብሃነላህ ጀዛከላህ ኸይር وعن جميع الأسرى المسلمين አለ።
አንድ እሱ ያለው እሱ ነው።
አዎ ራሱን ይሄን የፈር ያደረገው እኔም ብቻ ሳይሆን ሁሉንም
ምትለቅ ከሆነ እስማለሁ
እስማለሁ አለ። የመንፈዓት الأمة አሁን እሱ እዚህ ጋር መስልሃ ሰራ ሂሳብ እብሪት ምናምን አንዳንዴ አያስፈልግም። እና ምን አልኩ አለ قلت في نفسي عدو من أعداء الله عدو ነው እሱም መሳም ግንባሬ እንደ መዋረድ አይደለም አለ። ምክንያቱም أقبل رأسه فيخلى عني وأنا
ሌሎችን እስካስፈታልኝ ድረስ የእሱን ግንባር
ድረስ benefit ሰራል እና ሰራና ብስብረው لا ضير في ذلك አለ። اجتهاد አደረገ تجتهد ثم دعا منه وقبل رأسه فأمر ملك الروم أن يجمعوا له أسرى المسلمين። ያም ንጉስ ነው ንጉስ ንጉስ ነው፣ ቃል ይጠብቃል። ሙሉ ምርኮኞችን ሰበሰብን። አሁን ያሉ ግን አይጠብቁም።
እነዚያ ቃላቸውን ያከብሩ ነበር። እነዚህ
አዎ በማንኛውም ዲን ላይ ቢሆኑም እኔ ቁሬሾቹ ይገርመኛል። أجرني من أجرت ይላል። አንተ የጠበቅከውን እንጠብቃለን።
ቃል የገቡትን ይሞላሉ።
Manner።
Manner እንደ ጣዖት እያመለኩ አሁን "We trust in God" ብሎ ጽፈው ዶላራቸው ላይ የሚሰሩት ነገር ግን። ከዛ በኋላ ለቀቀ። ከዛ መጥተው ለሰይድና ዑመር አሕዋል ነገሯቸው። ሰይድና ዑመር وأخبروا فسر به الفاروق أعظم سرور። ሰይድና ዑመር በጣም ተደሰቱ። ከዛ ሁሉም ምርኮኞችን አዩዋቸው። ከዛ ተነሱና ሰይድና ዑመር ራሳቸው ሳመ የእሱን ግንባር በሰይድና ዑመር ደግሞ መሳም። መሳም ብቻም ሳይሆን ምን አሉ? حق على كل مسلم أن يقبل رأس عبد الله بن حذافة وأنا أبدأ بذلك ثم قام وقبل رأسه። حق ማለት እንግዲህ ዋጅብ ነው ማለት ነው። እያንዳንዱ ሙስሊም የዓብደላህን ግንባር የመሳም ግዴታ አለበት። እኔው ጀምረዋለሁ አሉና እሳቸው ተነስተው ግንባሩን ሳሙት።
በጣም ድንቅ ነው። በጣም ድንቅ ነው። ربنا يبارك فيك።
መጀመሪያ ላይ ያልከን ነገር
ከእሱ ጋር ማስተሳሰር ይቻላል። አሁን ይህን ታሪክ ምናልባት ቤት ውስጥ ከልጆቻችሁ ጋር ብታነቡት አሪፍ ነው ከተገኘ። ከዛ ውጭ ግን
በሙናሰባ ሳይተረጎም ተተርጉሟል።
ሀያቱ ሰሃባ ላይ አለ አይደለ? ሀያቱ ሰሃባ ላይ አለ፣ በአማርኛ አለ። ብታነቡት ጥሩ ነው። በነሺዳ መልኩ በእንጉርጉሮ መልኩ መርሑም መሐመድ አወል ሳላህ አላህ ይዘንለት እሱ ሰርቶታል። በደንብ እንዳስተዋወቀው ትዝ ይለኛል። ባይሆን አብዱላህ ብን ሁዘይፋ የሚል ይመስለኛል እዛ ላይ። ያው ሁዛፋ እያልን መስማት ነው፣ ብዙ እንትን አይደለም። በዚህ አጋጣሚ ስሙን ካነሳን ዱዓ አድርጉለት፣ አላህ ይዘንለት፣ አላህ ቀብሩን ኑር ያደርግለት።
አሻፈረኝ ያለ አብደላ መራሩ እያንገበገበው ሙስሊም መደፈሩ እስላምን አልክድም በማለት መለሰ። ሲቃ እያነቀው እሱ እየታመሰ ንጉሱ እያሾፈ ለምን ታለቅሳለ? እስላምን ብትክድ ነፃ ትወጣለ።
ያደረገውን ጁህድ በተለይ ወንድም ዲኑ አሊ እዚህ ድሬዳዋ ሲሄድ ኤርፖርት ተገናኝተን ነበርና በጣም እንትን ብሎኛል። ያኔ የነገረኝ ነገር ብስራት ነበረ። በስሙ ሌመን ላይ መስጊድ አሰርተውለታል። ይህ በጣም ትልቅ ጅሁድ ነው። እዚህ ውስጥ የተሳተፋችሁ በሙሉ هنيئا لكم። በጣም የሚያስደስት ቦታ ነው። ሊያኖ መስጊድ አልነበረም በአጋጣሚ ይሄ ሌመን የሚባለው ከተማ ላይ ብዙ ጊዜ ወደ ደቡብ ሲኬድ ያለ አካባቢ ነው። በዚህ ወደ ጅማ መንገድ ወልቂጤ ምናምን ወደዛ የሚሄድ ሰው ሌመንን ያውቃል ብዬ አስባለሁኝ። እንግዲህ እዛ أول مسجد ይመስለኛል የመጀመሪያው መስጂድ ነው። በመሐመድ አወል ሳላህ ስም የተገነባ ነው።
ዲኑም ጀዛከላህ።
ዲኑ አሊ ያው ሁልጊዜም በብዙ ኸይር እናውቀዋለን ይሄን ወንድም ሐቂቀተን። ይሄኛው ግን በጣም value ተለየብኝ። በቃ ሊያኖ ማን ያስታውስሃል? ካሰ በጣም ከእንትን ነው የሆነ ተእሲሩን እና اللهم መሐመድ አወልም አላህ ይዘንለት የሆኑ ኸይሮች ነበሩት። እንደዛም ታስባለህና ጀዛከላሁ ኸይር። በሰዓቱ ሲነግረኝም በጣም አስደንግጦኝ ነበር። የተለየ ስሜት ነበር የተሰማኝ። ያው ያንን ስሜት ነው እንግዲህ share እያደረግኩኝ ያለሁት።
በአብደላህ ሙሐመድንም ማስታወስ
እንደዚህ ነው ኸይር እንደዛ አይደል? ይሳሳባል ይሳሳባል። አላህ ይዘንለት። ጀዛከላሁ ኸይር።
ሌሊቱ ገፍቷል። ማሜ በዱዓ
አንዳንዴ ያው ያስፈልጋል።
አይ ኧረ ሁሌም ያስፈልጋል።
አሁን ሌሊቱ ረጅም ስለሆነ
አሕያናን ሌሊቱ የሻም ጊዜ የተሰገደው ለዛኛም ዛሬ ፕሮግራማችንን ቀደም ብለን የጀመርነው ኢንሻአላህ አላህ በሰማነው የምንጠቀም ያደርገን።
ሌሊቱ ረጅም ስለሆነ
እንዲህ አይነት ትውልድ ያስፈልገናል።
ኢንሻአላህ።
አብዱላህ ብን ሁዛፋ ሞዴል ነው፣ የትውልዳችን ሞዴል መሆን የሚችል ነው። ጀግንነትን ጥግ ድረስ ማለት ነው። ጥግ ድረስ ማለት ቀላል አይደለም። መላልሳችሁ ስሙት፣ አንብቡት። ያንንም ነሽዳውንም ስታደምጡት እንጉርጉሮውን ስትሰሙት የሆነ የሚፈጥርባችሁ ስሜት አለ። አስፈጻሚዎቹ እንግዲህ ምናልባት እርግጠኛ ነኝ በሆነ መንገድ ያንን እንድናስታውስ እንጉርጉሮውን ከጀርባ እያስደመጡት እንደሚሆን አስባለሁ። መውጫችንም እሱ ይሆናል። ከዱዓ በኋላ በዱዓ እንውጣ። ባረከላሁ ፊክ።
اللهم صل على سيدنا محمد وعلى سيدنا محمد كما صليت على سيدنا إبراهيم وعلى سيدنا إبراهيم وبارك على سيدنا محمد وعلى سيدنا محمد كما باركت على سيدنا إبراهيم وعلى سيدنا إبراهيم في العالمين إنك حميد مجيد. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب. لا إله إلا الله العليم الحليم. لا إله إلا الله الرحمن الرحيم. لا إله إلا الله رب السماوات السبع ورب العرش العظيم. ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة لنا زيادة في كل خير، والموت لنا راحة من كل شر. اللهم فرج همنا، اللهم فرج همنا وهم المسلمين، اللهم فرج كربنا وكرب المسلمين. اللهم إن لنا إخوة في أرض الشام، اللهم إن لنا إخوة في فلسطين، اللهم إن لنا إخوة في السودان. اللهم كن لهم معينا نصيرا، اللهم كن لهم معينا نصيرا، اللهم انصرهم نصرا مؤزرا، اللهم انصرهم نصرا مؤزرا. اللهم نصرك الذي وعدت، اللهم نصرك الذي وعدت، اللهم نصرك الذي وعدت. اللهم عليك بأعدائهم، اللهم عليك بأعدائهم، واجعل بأسهم بينهم، شتت شملهم. اللهم انزل عليهم بأسك الذي لا يرد عن القوم المجرمين. اللهم أرنا فيهم عجائب قدرتك، زلزل أقدامهم. اللهم آتهم من بين أيديهم ومن خلفهم. اللهم إنهم لا يعجزونك، أرنا فيهم عجائب قدرتك. اللهم اجعل قصورهم قبورهم يا قوي يا متين، يا قوي يا متين، يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. رب ارحمهما كما ربيانا صغيرا. وصلى الله على سيدنا محمد وعلى آله وصحبه وسلم تسليما كثيرا كثيرا. سبحانك اللهم وبحمدك، أشهد أن لا إله إلا أنت، نستغفرك ونتوب إليك.
አላህ ይባርክ ፊክ ኡስታዝና። ክቡራትና ክቡራን ተመልካቾቻችን ቀሪ ሌሊቱ እንደ ሁልጊዜውም የተዋበ እንዲሆን በዱዓ፣ በሰለዋት፣ በእስትግፋር፣ በተውበት፣ በብዙ የኢባዳ ተግባራት ድምቅ ብላችሁ የምታሳልፉት እንዲሆን ተመኘን። ጀዛኩም ላሁ ኸይር። ሰላሙ አለይኩም።